በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከትንሣኤ በፊት ያለው ሐሙስ በተለያየ ስያሜዎች ይታወቃል። በዚህ ታላቅ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ታላላቅ ድንቅ ሥራዎችን የገለጠባት ዕለት ናትና ስንዷ እመቤት ቅድስት ቤተ ክርስቲያናችን ለየት ባለ ሁኔታ ታስበዋለች። በዚህች ዕለት ጌታችን ከደቀ መዛሙርቱ ጋር በአልዓዛር ቤት በማዕድ ተቀመጡ። ከኅብስቱም ቆርሶ ይህ አማናዊው ሥጋዬ ነው፣ ወይኑንም ባርኮ ይህ ለሐዲስ ኪዳን ስርየት የሚፈሰው ደሜ ነው ብሎ ሥርዓተ ቁርባንን በተግባር ያስተማረበት ዕለት ነው። ቤተ ክርስቲያናችንም ይህንን ታላቅ ዕለት በተለያዩ ስያሜዎች ትጠራዋለች። ውድ የሳሬም ቲዩብ መርሃ ግብር ተከታታዮች እንደምን ቆያችሁ? ሰላመ እግዚአብሔር ከሁላችን ጋር ይሁን እያልን በዛሬው መርሃ ግብራችን ጸሎተ ሐሙስን የምንዳስስ ይሆናል። አብራችሁን ስትቆዩ ቻናላችንን like፣ share እንዲሁም subscribe በማድረግ የቻናላችን ቤተሰብ ይሁኑ እንላለን። ሰናይ ቆይታ። በዚህች ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር በማጠቡ ሕጽበተ እግር እየተባለ ይጠራል። ይህም ጌታችን የዓለምን ኃጢአት ለማጠብ የመጣ መሆኑን ለማጠየቅ ነው። ይህንን በማስታወስም ዛሬ ላይ ካህናቱ በተለይም ሊቃነ ጳጳሳቱ በመካከላችን ተገኝተህ የእኛንና የሕዝቡን ኃጢአት እጠብ ሲሉ በቤተ ክርስቲያን የተገኙትን ምዕመናን እግር በወይንና በወይራ ቅጠል ሲያጥቡ ያረፍዳሉ። ዳግመኛም ይህች ቀን ጸሎተ ሐሙስ ትባላለች። የዓለም መድኃኒት ጌታችን ኢየሱስ ክርስቶስ የሚደክም ሥጋን የተዋሃደ አምላክ ፍጹም ሰው መሆኑን ለመግለጽና ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ በጌቴሴማኒ ሲጸልይ በመቆየቱ ነው። እንዲሁም በዚህች ዕለት ከሰባቱ ምስጢራተ ቤተ ክርስቲያን አንዱ በዚህ ቀን ተመስርቷልና የምስጢር ቀን እየተባለም ይጠራል። ይኸውም ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሉ። ጽዋውንም አንስቶ አመሰገነ። ይህ ስለ እናንተ ነገ በመስቀል ላይ የሚፈስ ደሜ ነው፣ ከእርሱም ጠጡ በማለት እኛ ከእርሱ ጋር አንድ የምንሆንበትን መንገድ ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ የተሰጠ ስያሜ ነው። በዚህች ዕለት ከሌሎቹ የሰሞነ ሕማማት ዕለታት በተለየ መልኩ ቅዳሴ ይቀደስባታል። ቅዳሴውም በለሆሳስ ወይንም በዝግታ ሲሆን ይህም አይሁድ ጌታችንን ለመያዝ ሲመጡ በዝግታ መምጣታቸውን በማሰብ ነው። በቅዳሴውም ኑዛዜ አይደረግም፣ ሥርዓተ ቁርባን ግን ይፈጸምበታል። በዚህ ዕለት ክርስቲያን የሆነ ሁሉ በንስሐ ታጥቦ ተዘጋጅቶ ቅዱስ ሥጋውንና ክቡር ደሙን መቀበል ይኖርበታል። አራተኛው የዚህ ቀን ስያሜ የሐዲስ ኪዳን ሐሙስ ይባላል። ምክንያቱም የኦሪቱ መሥዋዕት ማብቃቱን ገልጾ ለዓለም ድህነት ጌታችን ራሱን የተወደደ መሥዋዕት አድርጎ ያቀረበበት ዕለት በመሆኑ ነው። በተጨማሪም ይህ ቀን የነጻነት ሐሙስ ይባላል። ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱ የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነ ነው። ራሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆቼ ግን ብያችኋለሁ በማለቱ በዚህች ቀን ከባርነት የተላቀቅንበት መሆኑንም ያጠይቃል። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ቀን በአትክልቱ ቦታ በጌቴሴማኒ በመጸለዩ ምክንያት አረንጓዴው ሐሙስ ተብሏል። ዝቅ ብሎ ትሕትናንና አክብሮትን ያስተማረን ጌታ ልባችንን ይስበርልን። አሜን።